በአንድ ወቅት ጥቅጥቅ ባለና አስማተኛ በሆነ ደን ዳር ላይ በምትገኝ ውብ መንደር ውስጥ ቤሊ የምትባል ደግና ቆንጆ ሴት ትኖር ነበር። በመንደሩ ውስጥ በርህራሄ፣ በማስተዋልና ለንባብ ባላት ፍቅር ትታወቅ ነበር። የቤሊ አባት ሞሪስ አንድ ቀን በራሱ ፈጠራዎች አስደናቂ ነገሮችን ሰርቶ ነበር። እናም የፈጠረውን በአቅራቢያው ባለ ትርኢት ማሳያ ለማሳየት ጉዞ ጀመረ። እንዳለመታደል ሆኖ በጥልቁና ሚስጥራዊው ጫካ ውስጥ ገብቶ መንገዱ ተወዛገበበት። ሌሊት ሲመጣ በዛፎቹ መካከል ተደበቀ። ጥንታዊና የሚፈርስ ግንብ ላይም ወደቀ። መሸሸጊያ ፈልጎ ነበር። ቤቱ ዝም ብሎ ቤት መስሎት ነበር። ነገር ግን የተረገመው አውሬ ቤት መሆኑን አላወቀም። ወደ አስፈሪው ቤት ገባ። አውሬው በአንድ ወቅት መልከ መልካም ልዑል ነበር። በክፉ ጠንቋዮች ተረግሞ ነው። በራስ ወዳድነትና ልብ በሌለው ጠንቋይ። እርግማኑን ለመስበር መውደድን መማርና በምላሹ የአንድን ሰው ፍቅር ማግኘት ነበር። ቤተ መንግስቱ ከነዋሪዎቹ ጋር እርግማኑን እስኪወገድ ድረስ መቆየት ነበረበት። አውሬው በቤተ መንግስቱ ውስጥ ሰው ገብቶ መሆኑን ባወቀ ጊዜ በጣም ተናደደ። ነገር ግን የቤሊ አባት ምህረት እንዲያደርግለት ተማጸነው። መንገድ ጠፍቶበትና ምንም ጉዳት እንደሌለው ነገረው። በሚያስገርም ሁኔታ አውሬው ሞሪስ ሰውየውን ነፃ እንዲወጣ ፈቀደለት። ነገር ግን የሆነ ነገር ጠየቀ። በእሱ ቦታ ሴት ልጁን በቤተ መንግስት ውስጥ እንድትቆይ ጠየቀው። ቤሊ የአባቷን ችግር ስታውቅ በአውሬው ቤተ መንግስት ውስጥ እስረኛ ሆና ለመቆየት በጀግንነት ወሰነች። ወደ አስማታዊ ቤተ መንግስት እንደገባች የቤት እቃዎች የተለወጡ አስማታዊ አገልጋዮች አጋጠማት። በቤቱ ውስጥ ያሉ እቃዎች በእርግማን ምክንያት ነበር ወደ ቤት እቃነት የተቀየሩት። ሉሚየር፣ የካሪስማክ ሻማ፣ ጥንቃቄ የተሞላበት ሰዓት፣ ወይዘሮ ድስት፣ ደግ የሻይ ማሰሮ እና ልጇ ፒፕ፣ ተጫዋች የሆነው ቲካፕ ከሚስማሙ ነዋሪዎች መካከል ነበሩ። መጀመሪያ ላይ የአውሬውን ውጫዊ ክፍል ፈርታው ነበር። ነገር ግን ቤሊ ከአስፈሪው ውጫዊ ክፍል ውጪ አጋርነትና መግባባትን የሚናፍቅ ስቃይ ውስጥ ያለ ሰው መሆኑን ተረዳች። ቀናት ወደ ሳምንታት ሲቀየሩ ከአውሬው ጋር አብረው ጊዜ ማሳለፍ ጀመሩ። ተረቶችን፣ ሳቆችንና አልፎ ተርፎም ጸጥ ያሉ ጊዜያትን ከቤተ መንግስት ውጪ አስማታዊ ጽጌረዳዎች ባሉበት ይካፈሉ ጀመር። ቤሊ በውስጡ ያለውን ደግነት ስታይ ስለ አውሬው ያላትን አመለካከት ቀየረች። ጊዜ ከማሳለፍ ብዛት ሁለቱም ልባቸው በፍቅር ይቀልጥ ጀመር። የቤሊ ርህራሄና ብልህነት የአውሬውን ልብ ነካው። በማያውቀው መንገድ ሁለቱ ሲቀራረቡ የእውነተኛ ፍቅር ትስስር ማበብ ጀመረ። ነገር ግን የተደነቁ የጽጌረዳ አበባዎች ያለማቋረጥ በመሬት ላይ ይወድቃሉ እና ቤሊ በቤተ መንግስት ውስጥ የምታሳልፈው ጊዜ እያለቀ ነበር። አውሬው አሁን ከቤሊ ጋር ጥልቅ ፍቅር ውስጥ ገባ። እናም አባቷን ለማዳንና እርግማኑን ለመስበር እንድትሄድ ለቀቃት። ቤሊ ለአውሬው ያላትን ስሜት በመረዳት እሱን ለማዳን ወደ መንደሩ ተመለሰች። ትዕቢተኛው ጠንቋይ በምቀኝነት እየተመራ አውሬውን ለመግደል ወደ ቤተ መንግስት ወረደ። በግርግሩ መሃል ቤሊ ለአውሬው ያላትን ፍቅር ለመናዘዝ በሰዓቱ ደረሰች። ቅናትና ጭካኔ ወደ ከፍተኛ ጦርነት ተለወጠ። በመጨረሻም ፍቅር ጥላቻን አሸነፈ። እርግማኑ ተሰበረ። አውሬውም ወደ መልከ መልካም ልዑልነት ተለወጠ። በቤተ መንግስቱ ውስጥ ያሉ አስማታዊ ቁሶች ወደ ሰውነታቸው ተመለሱ። እናም አንድ ቀን ብቻ ያሸበረቀው ጽጌረዳ እንደገና ደማቅ አበቦችን አገኘ። ልዑሉና ቤሊ አሁን በጥልቀት በፍቅር መንግስቱን በርህራሄና በጥበብ ገዙ። የቤሊና የአውሬው ተረት ለሰሙት ሁሉ የሚያስተምር፣ እውነተኛው ውበት በልብ ውስጥ እንዳለና ፍቅር በጣም ኃይለኛ እርግማንን እንኳን የመስበር ኃይል እንዳለው የሚያስተምር ታሪክ ሆነ።